Okay፣ ዛሬ የምንሰራው ሩዝ በስጋ ነው። የሚያስፈልጉን ነገሮች የአትክልት ቅቤ ወይም ዘይት መጠቀም እንችላለን እና የስጋ ማጂ፣ ትንሽዬ ጨው፣ ቲማቲም የተፈጨ፣ ሽንኩርት፣ ሽሪሚሪ የተከተፈ፣ ስጋው ደሙ እንዲወጣ በሞቀ ውሃ አጥቤዋለሁ እና የተከተፈ አጥንት ያለው እና ሩዝ ብስመቲ ታጥቦ ወደ 1 ሰዓት የሚሆን ተዘፍዝፏል እና እርጎ ያስፈልገናል። እዚህ ጋር garam masala powder አለ፣ እርድ አለን እና የሄል የተፈጨ ሄል አለን። እሺ፣ በፈላ ውሃ ውስጥ ስጋውን እንጨምራለን። እሺ፣ ስጋውን ጨምረናል። ይሄ እስከሚበስል ድረስ አንድ 30 40 ደቂቃ እንተወዋለን። በሌላ ድስት ዘይት ወይም የአትክልት ቅቤ እንጨምርበታለን እና ሽንኩርት እንጨምራለን እና ትንሽዬ ስኳር። እሺ፣ ሽንኩርታችን እንደዚህ ተጠብሷል። አሁን ስጋውን እንጨምራለን። እዚህ የቀቀልነውን ስጋ አጠንፍፈን እንጨምርበታለን። ትንሽ አንድ 5 ደቂቃ እንጠብሰዋለን። ይሄንንም okay፣ ያዘጋጀነውን ቅመም እንጨምርበታለን እና ቲማቲም እንጨምራለን። እርጎ እንጨምርበታለን። ትንሽዬ ጨው፣ okay፣ ማጂ እንጨምርበታለን። Okay፣ ትንሽ ደረቅ ካለባችሁ የቅቅሉን መረቅ መጨመር ትችላላችሁ። እሺ፣ ይሄኛው ይሄን ይመስላል። አሁን በሌላ ድስት፣ ትንሽ ከፍ ባለ ድስት የዘፈዘፍነው ሩዝ እንጨምርበታለን። ከዛ ይሄ የተዘጋጀውን ይሄን ከላይ እንጨምርበታለን። Okay፣ ግማሹ ሩዝ እንዲያርገን ጨምረናል፣ ግማሹን ከላይ እንጨምራለን። አሁን የተዘጋጀውን ይሄንን ከላይ እንጨምራለን። Okay፣ የሰራነውን ሶስ እንደዚህ ጨምረናል። የግማሹ ሩዝ የቀነስነውን ከላይ እንጨምርበታለን። Okay፣ ይሄ ሩዙን እንደዚህ ካስተካከልን በኋላ ከላይ መረቁን እንጨምርበታለን። መረቁን ጨምረን እሳቱን ቀንሰን እስከ 30 ደቂቃ ያክል ወይም ሩዙ እስከሚበስል ድረስ እናበስለዋለን ማለት ነው። እሺ፣ አሁን ሩዛችን ደርሷል እንደምታዩት። አሁን ወደ ትሬ ላይ እንገለብጠዋለን። እሺ፣ እንግዲህ እንደምታዩት ይሄን ይመስላል የዛሬ ምሳ። በጣም ቆንጆ ነው። በጣም ሽታው ሌላ ነው። እናንተም ሰርታችሁ ሞክሩት። አመሰግናለሁ።